ተፈትኛለሁ ብሎ ነበር። አዎ፣ በ10 ዓመቱ ወላጆቹን አጣም። በዛ ሚጢጥዬ ዕድሜው መከራን ከነገፈቷ ተቀበላት። አንድ ሰው በሕይወቱ ምግብ የሚበላበት ካጣም ከዚህ በላይ ፈተና የለም ይላል። እናም ተፈትኖ ላለመውደቅ ትንሹ ዳዊት ሲጋራ ከመሸጥ ጀምሮ ያልሰራው ስራ እንዳልነበር ይናገራል። መቀሌ ገበያ ላይ ያሉ ነገሮችን ሁሉ እሸጥ ነበር ይለናል። መቀሌ ተወልዶ አይደር የተማረው ድምፃዊ ዳዊት ነጋም ተስፋ መቁረጥ ሽንፈት የሚመስለው ድምፃዊው ኑሮን ለማሸነፍና ውስጡ የሚንቀለቀለውን የሙዚቃ ፍቅሩን ጫፍ ለማድረስ መከራን ተቀብሏል። ሰርከስ ትግራይ ለመስፈን ሄድኩኝ። በጊዜው አልተቀበሉኝም። ማርሽ ባንድ ገባው። Drummer ነበርኩኝ። 6 ዓመት ሰራም። እንዲህ እያለም ተስፋ ባለመቁረጥ ወደ አሰበው ቀረበም። የመጀመሪያ ስራውንም ባባይለን አይኑን ገለጸለት። በሁሉም ሙዚቃ አፍቃሪያን ዘንድ ተወዳጅነትን አተረፈለት። በነጠላ ዜማም ደጋግሞ ብቅ አለም። ወዘማይ፣ ዘዊደሮ፣ ቸኮላታ፣ አዳሂ ትግራይና ሌሎችም የዳዊትን የረጅም ዓመት ህልም እያሳኩለት መጡ። አክሱማዊት የተሰኘ ሙሉ አልበምን በመስራት ተወዳጅ ከሚባሉ ድምፃውያንም ጎራም ተቀላቀለ። ሰኔ 5 2014 ዓ.ም. ድምፃዊው ዜና ህልፈቱ ሲሰማም በርካቶች አዝነዋል። ሐዘኑንም እየተቀባበሉት ነው። ይህንን ሳስብ በአንድ ወቅት ድምፃዊው ዳዊት ነጋ የተናገረውን ትዝ አለኝ። እንዲህ ብሎ ነበር። ታላላቅ ስራ የሚሰሩ የሀገራችን ሰዎች በሕይወት እያሉ የማመስገን ችግር አለብን። አንድ ሰው በሕይወት እያለን ነው ማመስገን ያለብን። ከሞተማ ሞቷል፣ የትም ሆኖ አይሰማውም። የሆነ ሰው በአቅሙ የሆነ ስራ ለሀገሩ ከሰራ ማድነቅ መቻል አለብን። ማድነቅ በጣም ትልቅ ስልጣኔ ነው። የድምፃዊ ዳዊት ነጋን ነፍስ ይማርልን፣ ለቤተሰቦቹና ለአድናቂዎቹ ጽናቱን ይስጥልን ይላል ውድነህ ክፍሌ ደራሲና ጋዜጠኛ። ዝግጅት ክፍላችንም ነፍሱን በአጸደ ገነት እንዲያኖርልን እንመኛለን።